በሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ የተመራ የክልሉ ከፍተኛ አመራሮች ልዑክ በሰሜናዊ ሲዳማ ዞን ወንዶ ገነት ወረዳ እንዲሁም በወንዶ ገነት ከተማ አስተዳደር በመገኘት ትምህርት ቤቶችን፣ መድኃኒት መደብር፣ የጌጠኛ ድንጋይ ንጣፍ፣ ድልድዮችን መርቀው ለአገልግሎት ክፍት አድርገዋል። ርዕሰ መስተዳድሩ በግንባታ ላይ የሚገኙ ፕሮጀክቶችንም በከተማው ተዘዋውሮ ተመልክተዋል። አቶ ደስታ ሌዳሞ በዚሁ ጊዜ እንደተናገሩት ህዝቡ ሲያነሳቸው የነበሩ ልዩ ልዩ የመሰረተ ልማት ጥያቄዎች ምላሽ እያገኙ ስለመሆኑ ጠቁመዋል።
ለዚህ ለዘመናት ስትመኙት የነበረው ልማት በአንጻራዊነት ጥያቄው ተመልሰው የልፋታችሁ ፍሬ ታይተው ለምረቃ ቀን እንኳን በቃን፣ እንኳን በሰላም ተገናኘን ማለት ፈልጋለሁ። ከዚህ በመቀጠል በርካታ ፕሮጀክቶችን የደረሱትን መርቀናል። በስራ ሂደት ያሉትን ጎብኝተናል። አዳዲስ ፕሮጀክቶችም እንዲጀመሩ አቅጣጫ አስቀምጠናል። ወንዶ ገነት በአጭር ጊዜ ቀደም ብሎ የተከማመሩ የልማት ጥያቄዎች ተፈቶለት በእንዲህ ሁኔታ አምሮ ደምቆ በመታየቱ እኔ በጣም ደስ ብሎኛል። እናንተም እንኳን ደስ አላችሁ ማለት እፈልጋለሁ።
በክልሉ ባለፉት 5 ዓመታት በርካታ የልማት ስራዎች ተከናውነዋል ያሉት ርዕሰ መስተዳደር አቶ ደስታ ሌዳሞ በተከናወኑ የልማት ተግባራትም የህዝቡ የኑሮ ሁኔታ ተሻሽሏል፣ ክልሉ ለኑሮና ለኢንቨስትመንት አመቺ ሆኗል ብለዋል። በወንዶ ገነት ከተማ አስተዳደር የታየው ፈጣን እድገት ለሌሎችም ማሳያ ተደርጎ ሊወሰድ እንደሚችል አቶ ደስታ ጠቁመዋል።
ዛሬ ወንዶ ገነት ላይ መተን ያየነው ቀደም ብሎ የነበሩ በርካታ ችግሮች ተፈተው ከተማው ተውቦ የተለያዩ ጥያቄዎች ተመልሰው ወንዶ ገነት ሌሎች ጎረቤት ከተማዎችን የሚያስንቅና ለተሞክሮ የሚቀርብ አይነት ከተማ ሆኖ አግኝተነዋል። የወንዶ ገነት መለወጥ በአጭር ጊዜ ስራውን ከሰራን ሁሉም ቦታ ያሉ ከተሞቻችን መለወጥ እንደምንችል መተማመኛ ሰጥቶናል። የዚህ ከተማ ለውጥ የክልሉ መንግስት በትኩረት ከተሞችን በማልማት የያዘውን እቅድ በየደረጃው በቁርጠኛ አመራር እየገመገመ ህዝቡንም ከጎኑ አሰልፎ ያላሰለሰ ጥረትና ትጋት በማድረጉ የመጣ ውጤት መሆኑን እናምናለን። በዚህ ወንዶ ገነት ከተማ ላይ በርካታ ፕሮጀክቶች በዚህ 5 ዓመት ተከናውነዋል።
በከተማው የነበረው የንጹህ መጠጥ ውሃ አቅርቦት ችግር በ2013 ዓመተ ምህረት መፈታቱን የገለጹት ርዕሰ መስተዳድሩ ቀደም ብሎ ተጀምሮ የነበረው የወንዶ ገነት ሆስፒታል የጤና አገልግሎትም ሲዳማ በክልልነት ከተዋቀረ ወዲህ የሆስፒታሉ ግንባታ ተጠናቆ አገልግሎት እንዲሰጥ ተደርጓል ብለዋል። የጎርፍ መቀልበሻ ቦዮች ግንባታና ሌሎችም መሰረተ ልማቶች ማሟላት ስለመቻሉ እንዲሁ በክልሉ ከተሞች ላይ እየተሰሩ ያሉ የኮሪደር ልማት ስራዎችም ተጠናክረው እንዲቀጥሉ ያሳሰቡት አቶ ደስታ ሌዳሞ ከከተማ ባሻገር በገጠርም ልዩ ልዩ ስራዎች እየተሰሩ ናቸው ነው ያሉት።
ስራችን ግን በከተማ ብቻ የተወሰነ አይደለም። በገጠሮችም በርካታ ስራዎችን እየሰራን ነው የምንገኘው። የገጠር በየአቅጣጫው የመንገድ ከፈታ፣ ክረምት ከበጋ የሚያገለግሉቱ በስፋት ተሰርተዋል። የመጠጥ ውሃ ሽፋን ተደራሽ ለማድረግ ከፍተኛ ስራ ተሰርተዋል። የቤተሰብን ብልጽግና እያንዳንዱ ቤተሰብ የሚያረጋግጥ በ8 ኢኒሼቲቮች በ68 ፓኬጆች የተደገፈ ፈጣን እድገት ማምጣት የሚቻልበትና ድህነትን በአጭር ጊዜ ታሪክ ለማድረግ የሚያስችል በርካታ ስራዎችን እየሰራን እንገኛለን።
የሰሜናዊ ሲዳማ ዞን ዋና አስተዳዳሪ አቶ ብሩክ ሰለሞን በበኩላቸው የሕዝቡ የልማት ፍላጎቶችን ለማሟላት ህብረተሰቡን ያሳተፈ የልማት ተግባራት እየተከናወኑ ናቸው ብለዋል። የወንዶ ገነት ከተማ ከንቲባ ኢንጂነር ተመስገን ተረፈ በበኩላቸው የተመረቁት ፕሮጀክቶች የሕዝቡ የረዥም ጊዜ የመልካም አስተዳደር ችግር ሆነው የቆዩ ጥያቄዎች የተመለሱበት ነው ብለዋል። በከተማው በሚሰሩ የመሰረተ ልማት ዝርጋታዎች ከ10 ሺህ በላይ ወጣቶች የስራ ዕድል እንደተፈጠረላቸው የወንዶ ገነት ከተማ አስተዳደር ማዘጋጃ ቤታዊ አገልግሎት ዋና ስራ አስኪያጅ አቶ ዘርፉ አይሶ ገልጸዋል።
ሙሉ ሊባል በሚችል መልኩ ከተማው ላይ የተነጠፈ ያለውን ኮብልስቶን፣ ከተማው ላይ የተሰራ ያለውን የ ditch ስራ፣ ሌሎች የ greenery የ landscape ስራዎችን እየሰሩ ያሉት ስራ አጥ ወጣቶች ናቸው። በ2 ዓመታት ውስጥ ከ10 ሺህ በላይ የሆኑ መደበኛና መደበኛ ባልሆኑ ሁኔታዎች ስራ አጦችን አደራጅተን እየሰራ እንገኛለን። ከነሱ ስር የተቀጠሩ ማአት ከብዙ ሺህ በላይ የሆኑ እንጀራ ያገኙበት፣ ከተማው በስራ እድል ፈጠራ ከፍተኛ የሆነ እሱ ብቻ ሳይሆን በከተማው መሀል ላይ ለስራ አጥ ወጣቶች ማሰልጠኛ የሚሆን አንድ ማዕከል ገንብተን በቅርቡ አስመርቀናል። እሱንም።